Hello everyone፣ ዛሬ 11ኛ ቀን የ content creation challenge ኣችን ላይ ደርሰናል። አንድ ሶስተኛ የሚሆነውን ጨርሰናል ማለት ነው እስካሁን። So ዛሬ ላነሳላችሁ የፈለግኩት topic imposter syndrome ስለሚባል basically የ psychological disorder ባይሆንም እንደ syndrome አይነት ነገር ነው። So imposter syndrome የምንለው ነገር basically ብዙ አይነት አለው፣ ብዙ አይነት type ኦች አሉት። ግን ጥቂት አንድ ሶስት የሚሆኑትን ለማንሳት ያክል አንደኛው perfect መሆንን ማሰብ ነው። የምንሰራቸው ስራዎች ላይ perfectionism ን መፈለግ ሊሆን ይችላል። ለምሳሌ ትናንሽ mistake ኦች ስንፈጥር የሆነ ስራ ላይ በቃ ትላልቅ problem እንደፈጠርንና like የሰራነው ስራ በቃ ከንቱ እንደሆነ አድርገን ማሰብ አንድ የ imposter syndrome problem ነው። ሌላው ደግሞ የ expert የመሆን የመፈለግ problem ነው። ለምሳሌ አንድ አዲስ ነገር መጀመር የምትፈልጉ ከሆነ ወይንም ደግሞ አንድ አዲስ skill ተምራችሁ መጀመር የምትፈልጉ ከሆነ ያንን ነገር expert level ላይ ሆናችሁ ነው መጀመር የምትፈልጉት። Like በቃ እስከ ጥግ ድረስ ማወቅ ትፈልጋላችሁ እና አንዱም የ imposter syndrome problem ይሄ ነው። ሌላኛው ደግሞ አንዳንድ ነገሮችን personally like ራሳችን መስራት መፈለግ፣ ያለማንም ሰው እገዛ በቃ ጭራሽ ምንም ነገር ሳታረጉ፣ ሌላ ሰው ሳያግዛችሁ ራሳችሁ ሁሉንም ነገር መስራት መፈለግም አንድ የ imposter syndrome problem ነው። ያው basically imposter syndrome አንዳንድ ስራዎች ላይ በጣም ራሳችንን doubt እንድናደርግ ያደርገናል። እንደውም አንዱ problem የሆነ ስራ ላይ ወይንም ደግሞ የሆነ ሰው praise ቢያደርጋችሁ፣ የሆነ ነገር achieve ብታደርጉ like ራሳችሁን doubt እንድታደርጉም ያደርጋችኋል። Like እኔ አድርጌው ነው እውነት more በእድል ወይም luck እንዳመጣችሁት አይነት ነገር እንድታስቡ ያደርጋችኋል። So imposter syndrome ብዙ problem ኦች አሉት። ቅድም እንዳነሳውላችሁ ነው፣ doubtful እንድትሆኑ ያደርጋችኋል። Plus ደግሞ burnout ም እንድትሆኑ ያደርጋችኋል። ቅድም እንዳልኳችሁ expert level እስክትሆኑ ድረስ አንድ ነገር የማትሰሩ ከሆነ like ያን expert level መሆን አብዛኛውን ጊዜ በ experience በመደጋገም ነው የሚመጣው እና burnout እንድትሆኑ ሊያደርጋችሁ ይችላል። So ብዙ አይነት problem ኦች አሉት imposter syndrome። ግን በ positive ም መንገድ መውሰድ እንችላለን። Imposter syndrome like perfectionism ን መፈለግ በአንድ way ጥሩ ነገር አለ። በአንድ side like የበለጠ አንድ ነገር ላይ አትኩረን እንድንሰራ ያደርገናል። ግን ይሄ የሚሆነው balance ማድረግ ከቻልን ነው። Like burnout እንዳንሆን ሆነን completely perfectionism ን የምናሳድድ አይነት ሰዎች ሳንሆን ግን የምንሰራቸው ስራዎች በተቻለ መጠን የተሻለ result እንዲሰጡን ማድረግ ከቻልን imposter syndrome በራሱ እንደ positive ነገርም ልንመለከተው እንችላለን። So በተቻላችሁ መጠን ልላችሁ የምፈልገው የምትሰሩት ስራ ላይ completely perfectionism ን ማሳደድ ተውና ግን በተቻላችሁ መጠን የምትሰሯትን ነገር like በእያንዳንዷ like ዛሬ የምትሰሩት የሆነ ነገር ካለ ዛሬ የምትሳሳቱ ነገር ይኖራል። ያንን ነገር ነገ ማሻሻል፣ ነገ ወዲያ ማሻሻል፣ እንዲህ እያሉ improve ማድረግ is better የሚለውን ለማንሳት ፈልጌ ነው። Day 12 ላይ እንገናኛለን። እስካሁን ለነበረን ቆይታ thank you።